ከኮሰረቱ ጋር ቅቤያችን ተለውሶ ከተቀመጠ ከ4 ቀን በኋላ አሁን ለማንጠር ዝግጁ ነው ማለት ነው። ቅቤው መጀመሪያም እንደዛ cream color የነበረው አሁን ወደ ቢጫ እያደላ ሄዷል ማለት ነው። እንደምታዩት ከቅመሙ ውጪ እንደዚህ ቅቤውን ስታዩት አሁን ወደ ቢጫ እየሄደ ነው ማለት ነው። Cream cream ከሚለው ጣዕሙ በቃ ገባ እያለ ወደ ለጋ ቅቤነት እየተቀየረልን ነው ማለት ነው። አሁን ቀነስ ያለ እሳት ላይ አድርገን፣ ለጋ ቅቤ ስለሆነ እሳት አይችልም። እሳቱን ቀነስ አድርገን ከኮሰረቱ ጋር ቅቤያችንን እናቀልጣለን። እዚህ ጋር የተፈለፈለ ኮረሪማ አለኝ። ኮረሪማው ሞቅ ሞቅ እናደርግና እንፈጨዋለን። ትንሽ ደግሞ ነጭ አዝሙድ አለ ማለት ነው። ነጭ አዝሙዱንም እንደዛው ሞቅ ሞቅ አድርጌ እፈጨውና በሱ ቆንጆ አድርገን እናነጥረዋለን ማለት ነው። እኔ ቅቤ ሳነጥር ከዚህ ሌላ ቅመም ተጠቅሜ አላቅም። ኮሰረት፣ ኮረሪማና ትንሽ ሳይበዛ ነጭ አዝሙድ ብቻ። ምክንያቱም ይበልጥ ለክትፎ፣ ለቅንጬ፣ ለገንፎ የሚሆን አይነት ቅቤ እንዲሆን ነው የምፈልገው። ወጥም ላይ ሲሆን ደግሞ ብዙ ገኖ የቅቤው ጣዕም እንዲወጣ አልፈልግም እና ሁል ጊዜም ቤቴ ውስጥ ያለኝ እንዲህ አይነት ቅቤ ነው ማለት ነው። በእርግጥ ለወጥ ለብቻ የተለያየ ቅመም ገብቶበት በሰል ያለ ወይም መካከለኛ፣ ለክትፎና ለሌላ ነገር ደግሞ ለጋ ተደርጎ ሁለት አይነት ማንጠር ይቻላል እናንተ ከፈለጋችሁ። እኔ ግን ሁልጊዜም አንድ አይነት ቅቤ ይሄንን ነው የምጠቀመው ማለት ነው። አሁን ቅቤያችንን እንደዚህ አድርገን ቀስ አድርገን ይሄ በደንብ እስኪቀልጥ ድረስ፣ ከዛም ደግሞ ለጋ ቅቤ አረፋ አለው እንደምናውቀው፣ አረፋ በደንብ ሲኖረው ለጋ ቅቤ ነው ማለት ነው። በደንብ አድርገን አረፋውን እስኪከት ድረስ እናንተከትካለን ማለት ነው። በመሀል ቅመሜን ፈጭቼ እመለሳለሁ። እንደዚህ ለጋ ቅቤ ሲሆን አረፋው በደንብ ሆኖ ነጭ ሆኖ ኩርፍርፍ ብሎ አረፋ ይወጣዋል ማለት ነው። አረፋውን በደንብ ድረስ እስከሚከት ጥሩ አድርገን አንተክትከን እናነጥረዋለን ማለት ነው። አሁን ይህንን 4 ቀንም ስላስቀመጥነው ከማስቀመጣችን በፊት እንደምናነጥረው ያህል እንደውም በጣም በጣም የበዛ አረፋ አልተኩረፈረፈም ማለት ነው። ቶሎ ነው አረፋውን መጠጥ ያደረገው። ይህንንም ጨርሶ በደንብ አረፋውን እስኪጨርስና ብስል እስከሚል ድረስ ቅቤው በደንብ አድርገን እናነጥረዋለን ማለት ነው። በደንብ ሆኖ እሳት ሲነካው ከቅመሙ ጋር ተለያይቶ ሳይድበከበክ ፍርፍር ያለ ቅቤ በደንብ ቅመሙና ቅቤው ተለያይቶ ነው ማጥለያ ላይ የሚቀረው ማለት ነው። አለበለዛ ማጥለያ ላይ ቅቤውን ይዞት ነው ወፍሮ የሚቀረውና ትንሽ ውጤት ነው የምናገኘው ማለት ነው። እንደዛ ቆንጆ እንዲሆን እሳቱን ቀነስ አድርገን በደንብ አድርገን እናንተከትከዋለን። አሁን እንዲህ ከኮሰረቱ ጋር ጥሩ ሆኖ ከተንተከተከ በኋላ ነጭ አዝሙድ የሚያስፈልገንን ያህል ላዘጋጀነው ቅቤ ይበቃናል የምንለውን ያህል ነጭ አዝሙድ እንዲሁም ገርደፍ አድርጌ የፈጨሁትን ኮረሪማ እንደዚህ እንጨምርና አብረን ደግሞ በደንብ አረፋውን እስከሚከት ደግሞ ቆንጆ ሆኖ ትክትክ እንዲል እናደርገዋለን። እሳቱን ቀነስ አደርግለታለሁ። ከዛ በኋላ በደንብ ሲደርስ ደግሞ እንገናኝ። አረፋው እስከ መጨረሻው በደንብ ሆኖ ቀስ ባለ እሳት ላይ ተንተክትኮ እንደዚህ ከመጠጠ በኋላ እንደምታዩት ቅመሙ ራሱ በደንብ ቅቤውን፣ አሬራው፣ ሁሉም ነገር ልቅቅ አድርጎ እንደዚህ ፍርፍር ያለ ይሆናል ማለት ነው። ገርደፍ አድርገንም ስለፈጨነው እዚህ ጋር የሚተርፍ ነገር አይኖርም ማለት ነው። እዚህ ጋር እንደምታዩት ያው እንደዚህ በደንብ በቃ ከቅቤው ተለያይቶ እንዲህ ብትን ያለ ቅመሙ ብቻ ነው። ምንም አይነት ሌላ ተጨማሪ ቆሻሻ የለውም። ኮሰረት፣ ኮረሪማና የጨመርናት ትንሽ ነጭ አዝሙድ እንደዚህ ፍርፍር ብሎ ቀርቷል ማለት ነው። ቅቤያችንን በዚህ መልኩ የኢትዮጵያን ቅቤ አስመስለን ቆንጆ አድርገን እንደዚህ አድርገን አንጥረነዋል። በጣም ትኩስ ነው። አሁን ፍሪጅ ውስጥ አልከተውም፣ ውሃ ላይ አላደርገውም። በራሱ ሰዓት ተቀምጦ አድሮ ቆንጆ ሆኖ ከቀዘቀዘ በኋላ ፍርፍር ብሎ ልክ እንደ ኢትዮጵያ ቅቤ አሸዋ ይሆናል ማለት ነው። ነገ ከነገ ወዲያ የምናበስላቸው ምግቦች ላይ ዛሬ ያነጠርነው ቅቤ ውጤቱ ምን አይነት እንደሚሆን ደግሞ ሲቀዘቅዝ እንደ ኢትዮጵያ ቅቤ እንዴት ሆኖ ፍርፍር እንደሚል ደግሞ አሳያችኋለሁ ማለት ነው። ለዛሬ የነበረን የኢትዮጵያን የመሰለ የቅቤ አነጣጠራችን ይሄንን ይመስላል። እንደዚህ አድርጋችሁ የጣፈጠ ቆንጆ ቅቤ አንጥራችሁ እንድትመገቡ እያልኩኝ ለዛሬ የነበረኝ የቅቤ አነጣጠር ቪዲዮ ይሄ ነው። ያያችሁትን ነገር ከወደዳችሁ፣ ለሌሎች ለብዙዎች ይጠቅማል ካላችሁ ደግሞ ብዙዎች እንደዚህ ሰርተው ከሀገራቸው ቅቤ ሳይሸከሙ እዚሁ አገር ያለውን ቅቤ እንደ ሀገራችን አድርገው አንጥረው እንዲመገቡ ደግሞ share በማድረግ ለሌሎች አጋሩልኝ። ከወደዳችሁት like በማድረግ፣ share በማድረግ ለሌሎች አጋሩ። ወደ እኔ ቻናል ስትመጡ ዛሬ የመጀመሪያችሁ ከሆነ ደግሞ subscribe በማድረግ ቤተሰብ ሁኑ። አብረን ብዙ ነገሮችን እንሰራለን። ለዛሬ የነበረኝን ዝግጅት ስላያችሁኝ በጣም አመሰግናለሁ። በቀጣይ በሌላ ዝግጅት እስክንገናኝ በያላችሁበት።